መቶ ጉድጓድ የገባ ሬሳ ነው ዋስ የሚሆነው ለእሷ አብሮ ለመሞት። ተውልኝ ለኔ፣ ተውልኝ ለኔ ስትል ተውልኝ። ታገር ሰላም ጋር እድሜ ተጤና ይስጣችሁ። መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ደርግ ኃይለ ሥላሴ ወታደር ነው። አንበርብር ደባልቀው።
አስቶ ማለት ይሄ ምንድን ነው? እጆት ላይ እንደዚህ የሚለው ይሄ ቦምብ ነው፣ ቦምብ ነው።
ይሁን ይሁን። ዘካርያስ የኔ ጠባቂ፣ ሚስት በሰርግ ሳያገባ ቡና ከሰል አያይዞ ቡና እያፈላልኝ ያን ያልቆረብኩም ነበር። እዚህ ኧረ እዚህ እኔ ቤት ከሰል ገዝቶ ከሰል አያይዞ ጀበናም ነበር። ጀበናውን እዛ ቤት ሄደዋል እና በሰርግ ሚስት ሳያገባ በፊት ቡና እያፈላልኝ ተኔ ጋር ኖረዋል። ተኔ ጋር ኖረዋል ዘካርያስ።
ልጆት ነው፣ ልጆት ነው ዘካርያስ።
ልጄማ ብዬ አርግዤ የተወለድኩት የበለጠ ከሚካኤልዬ ጋራ፣ ከእምዬ ማርያም ጋር፣ ከሚካኤል ጋራ፣ ከቅዱስ ሚካኤል ጋራ፣ ከእምዬ ማርያም ጋር፣ ከፈጠረን እግዜር ጋራ ልጄማ የወለድኩት ብዬ ብዙ ጊዜ ነው ቆየልኝ። ተመስገን።
እማማ ዝናሽ ጤናዎት እንዴት ነው ታዲያ አሁን?
ጤና አይኔ እኮ አይታየኝም።
አይዞት አይዞት።
መነጥር እዛ ውስጥ አለ። ልቆ መነጥር እዛ ውስጥ አለ። ሆስፒታል ተኝቼ ዶክተሮቹ ሞራውን ሲገፉ ከዛው በመንግስት የተገዛው መነጥር አለ እዚህ። አንድ ጊዜ መነጥሩ ተሰብሮ ዘካርያስ ሌላ መነጥር ገዝቶ አመጣ በመንግስት። የሁሉ እኔ መንግስት ቤቱን ሰርቶ አስቀምጦኛል። ይሄን ቤቱን
እግዚአብሔር ይመስገን ነው።
መንግስት ሰርቶ ነው ያስቀመጠኝ ይሄን ቤቱን። ያኔ ዋናው መንግስት የተመረጠ ጊዜ ማን ማንን መረጣችሁ? ቅንጅትን መረጠ። ቅንጅት ህዝቡ ነው። እግዚአብሔር ይመስገን። እዛ እሱ ጋር ደጅ አግዳሚ አግዳሚ መቀመጫ ነበር እዛ እደጅ። አሁን
እሺ።
አሁን ይሄ ሁለት አይን ሞራ ሰፎ ነው።
እሺ። እሺ።
ባቡሎስ ሆስፒታል እላይ ሶስተኛ ፎቅ በደረጃ አይደለም የሚወጣው፣ በሊፍት አንዴ ፉት አድርጎ ቁጭ አደርጋለሁ። ሶስተኛ ፎቅ።
እሺ።
ሶስተኛ ፎቅ እላይ ሶስተኛ ፎቅ በደረጃ አይደለም የሚወጣው፣ አንዴ በሊፍት ፉት አድርጎ ቁጭ አደርጋለሁ። እና ከዛ ሄዱ ባቡሎስ በሊፍት ፉት አድርጎ አወጣኝ። ዶክተሩ ላይ መርምሮ አሁን ደም ይቀዳና በደም ተመርመሩና ደም በልብስ ላይ አይቀዱም። ልብስ ወደ ላይ ብለው በሰውነት ላይ እጅ ነው የሚቀዱት። አሁን ደግሞ አርሾ ቢያሳ፣ አርሾ ቢያሳ፣ አርሾ ሆስፒታል ቢያሳ ሂዱና ተቀዱ። በሁለት የደም ምርመራ አልጋ ተሰጥቶት ተኝተው ሞራ ይገፈፋል አሉኝ። ባቡሎስ ተዚህ ደም ቀዱ። እዛው መረመረ ዶክተሩ። አሁን ደግሞ ቢያሳ አርሾ ሆስፒታል ቢያሳ ሂዱ። እዛ ፈረንጅ ነው የሚመረመረው። ቢያሳ አርሾ ሆስፒታል ፈረንጅ ነው። አሁን ሄድኩና እዛ ደግሞ ቢያሳ ደግሞ ያለው ዶክተሩ ደግሞ በዚህ ቀዳ፣ በዚህኛው ክንዴ ቀዳ። በልብስ ላይ አይቀዱም። ልብስ ወደ ላይ ተብሎ በባዶ ሰውነት ነው የሚቀዳው። ቢያሳ ደግሞ አርሾ ሆስፒታል ቢያሳ ተቀዳ። በሁለት የደም ምርመራ የባቡሎስ ዶክተሩ አሁን አልጋ ተሰጥቶት ይተኛሉ። ሞራው ገፈፋል። አሁን እዚህ ጳውሎስ ሆስፒታል አሁን አልጋ ተሰጥቶት ይተኛሉ። ሞራ ይገፈፋል።
አንዱ በተገፈፈ ደግሞ በአመቱ አንዱ ሁለቱንም በአንድ አይችሉም ብሎ ዋናው መንግስት የተመረጠ ጊዜ ዋናው መንግስት የተመረጠ ጊዜ
አዎ ማን ነው መንግስቱ ማን ነው?
ዋናው መንግስት አሁን የገባው ያለው አገሩን የያዘው አሁን የኃይለ ሥላሴ ተቀባይ መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ደርግ የኃይለ ሥላሴ ወታደር ነው። ኮሎኔል መንግስቱ ኃይለማርያም ደርግ የኃይለ ሥላሴ ወታደር ነው። እሱ ቀጥቷል። ኃይለ ሥላሴ ጊዜያቸው ደርሶ ሞተዋል። የእሳቸው የልጅ ልጅ አሁን አልጋ ዙፋኑ ላይ ያለው የእሳቸው የልጅ ልጅ ነው። በገባው መንግስት ታጅቦ ተከብሮ የኃይለ ሥላሴ የልጅ ልጅ አሁን አልጋ ዙፋኑ ላይ ያለው ልዑል መኮንን ሞተዋል። የኃይለ ሥላሴ የልጅ ልጅ የልዑል መኮንን ልጅ አልጋ ዙፋኑ ላይ ያለው አሁን እሱ ነው። የኃይለ ሥላሴ የልጅ ልጅ የልዑል መኮንን ልጅ ልዑል መኮንን የኃይለ ሥላሴ ልጅ ናቸው፣ ሞተዋል። ታውቁ የለም?
አዎ።
የኃይለ ሥላሴ ልጅ ልዑል መኮንን ሞተዋል። የልዑል መኮንን ልጅ የኃይለ ሥላሴ የልጅ ልጅ የልዑል መኮንን ልጅ አሁን አልጋ ዙፋኑ ላይ ያለው በገባው መንግስት ታጅቦ ተከብሮ አሁን
እማማ ዝናሽ።
አቤት።
አንቺ ላሩ ቤቷ የት ነው?
እኔ አታውቅብኝ። ልጇ ነው ወታደሩ ሊመጣ ግልብጥ ብሎ አታውቅብኝ። ጠንቋይ ሌባ እዚህ ቃልቻ ቂጧን እየገልባ እሑድ ቂጧን ተወደኋላ ቀሚሷን ገልባ ቂጧን አፌ ላይ አፍንጫ ላይ አድርጋ ፈሷን አፌ ውስጥ ሰተት ወንበሩን አስጨቅጧል ዋልቀው ስትል እደጅ ወጣ ጨፈረች። እዛ እደጅ ወጣ ጨፈረች። አሁን እሑድ እንዲህ በቀሚሱ ላይ አይደለም ተወደኋላ ቀሚሱ ወደ ላይ ገልባ በባዶ ቂጧ ቂጧን አፌ ላይ አፍንጫ ላይ አድርጋ ጨፈረችብኝ። እዚህ ወንበሩን አስጨቅጧል ዋልቀው ስል እደጅ ወጥታ ጨፈረች። ሁልጊዜ ስመጣ ስመጣ እንዲህ ትጨፍራለች። መንግስት ያለ የሀገር ያለ መንግስት ያለ የሀገር ያለ ስል ወታደሮቹ ግልብጥ ብለው ሲመጡ ሮጣ ከከተው እየወጣች ትሄዳለች። አትጥሩብኝ፣ አልወድም፣ አትጥሩብኝ። ትፈለጋችኋት እዛ ሂዱ።
አይ እኛ እርሶን ብለን ነው።
ክምሩስ ክምሩ?
ክምሩ ሌባ ነው። መስቀል አደባባይ የመንግስት ደመራ ላይ ለት ቤት የሚያስቸግር ወጣለ ንገሯ ላይ መንግስት አሁን የመስቀል አደባባይ የመንግስት ደመራ ላይ ይሄ ተለብሶ ይሄ ከመንግስት የመጣ ነው። ይሄ ተለብሶ ነው የሚወስደኝ። ይሄ ከመንግስት የመጣ ነው። ይሄ
ያምራል፣ ያምራል፣
ያምራል።
ዙሪያው ነው። ይሄ ከመንግስት የመጣ ነው። ዘወትር አይለበስም። እዛ ደግሞ የጊዮርጊስ ዕለት የአድዋ ድል ዕለት የሚለበስ ነው። ይሄ ዙሪያውን ነው። ይሄ ሁለቱ ብቻ አይደለም፣ ዙሪያውን ነው የገፈፈ።
ወይ ጉድ! ወይ እማማ ዝናሽዬ እንደ እስካሁን ምንም አልሰጧቸውም ለዘመዶች?
እና
ውይ ጠጡ።
ገና ገቡ። ገና መግባታቸው ነው።
ውይ ውይ ውይ፣ ምን ነው ምን ነው እስካሁን
ገና መግባታቸው ነው። አስተናግዳቸው
አንድ እንኳን አንድ ነገር አያቀምሷቸውም። ወይኔ
ገና መግባታቸው እንግዲህ አታጥሆኝ እዛ።
አንድ ነገር እንኳን እስካሁን አላቀመሷቸውም።
ቴት
ከዚህ ካለው ነው
እየሰራ ነው የቆየ። የመደርደሪያውን ሁሉ የሚያግዘው የለ፣ ብቻውን አውጥቶ የራጉኤል ዲያቆን ሲሰራ ሲንገላታ ዋለ። አሁን ኮረንቸው ሲሰራ ቆየ።
መርቁታ መርቁት።
ወይ ገንዘብ ይሰጠዋል፣ ይሰራበት።
ይሰጠዋል።
የራጉኤል ዲያቆን ነው። ራጉኤል እዚህ ራጉኤል ታውቆ የለም መርካቶ?
አዎ አውቀዋለሁ።
የራጉኤል ዲያቆን ነው። አሁን አምጥቶት ስራ ብሎት ሄደ መጣ።
እማማ ዝናሽ እስኪ ስለ በጉ ስለ ክምሩ እንዴት እንደወሰደቦት ንገሩን።
ክምሩ በጉ ሲታረድ ክምሩ በጉ ሲታረድ በጉ ሲታረድ ክምሩ በጉ ሲታረድ የኋላ እግሩን አንዱን አይደለም የኋላ እግሩን የበጉን የታረደን የኋላ እግሩን ንገሩ አሉኝ።
ዘመዶች በባዶ እጃቸው ውይ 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 ውይ።
በባዶ እጃቸው
አታጦኝ ያመኛል። በላስተናግዳቸው።
በጉን ከዛ ምን አደረገው ወስዶ?
አሁን በጉ ታርዶ የኋላ እግሩን አንዱን አይደለም የኋላ እግሩን ሁለቱንም እንዳለ ጨጓራና ጉበቱን ጨምሮ ይዞ ወደ ክምሩ። ሌባ ሌላ ጊዜ እዚህ እየመጣ ለእኔ የመጣውን እርጎ ከፍሪጅ ውስጥ እያወጣ እኔ ቁጭ እያለ እየጠጣ ሲሄድ ኖረ። ሌባ መስቀል አደባባይ አስየው መጣሁ ለደመራ ለመንግስት ደመራ የሄድኩ ጊዜ።
እንኳን ደስ ያሎት። መስቀል አደባባይ ታስሯል ክምሩ።
ተይዟል። እዛ መስቀል አደባባይ ነበረኝ ክምሩ። እዛ እቤት የሚያስቸግሮት እንዳለ 10 ወታደር ይመጣል አሉኝ። መንግስት መስቀል አደባባይ እቤት የሚያስቸግሮት አለ 10 ወታደር ይመጣል አሉኝ። ክምሩ አሉ እሱ ተይዟል አሉኝ። እሱ ተይዟል አሉኝ።
መስቀል አደባባይ ታስሯል እያሉ አዎ
የመንግስት ደመራ ላይ ተናግሬ ያለው እዛ ደግሞ ማነው እሱ የሚያስቸግሩ አሉኝ። የቻለስ አሉኝ። የቻለ ቤቱን ያጸዳል፣ ቤቱን ይጠርጋል፣ ልብሴን ሁሉ በሎንዶሪ ያጥባል። የቻለ ጉራጌው ማለት አሁን ተጫዋቱ አስተናግዳቸው።
የቻለ ጉራጌው።
አንቺን አሉ ወፍጮ ቤት 100 ኪሎ ጤፍ ሰርቃ አራተኛ ፖሊስ ጣቢያ።
አንተ የሰው ስም አታጥፉ እንዴ! ምንድን ነው?
ለምንድን ነው የታሰረችው? በዚህ ነው ተብሎ አዋጅ ወጥተዋል። ወፍጮ ቤት እባቡር ወፍጮ ቤት 100 ኪሎ ጤፍ ስትሰርቅ ተይዛ አራተኛ ፖሊስ ጣቢያ ነው አሁን የታሰረችው።
እማማ ዝናሽ
አስተናግድልኝ እንግዶቹ።
እሺ እሺ፣ በጣም ነው የምንወዳቸው። እዛ መቀሌ በደንብ ነው የምናያቸው አሉ። እዛ ጋር ቁጭ ያሉት እንዳለ ያክስት ያጎት ምናምን ልጅ ነው። ያ እጁን እንደዚህ ያዘው፣ ያ ይታየታል። ያ እጁን እንደዚህ ያዘው፣ ያው እዛ ውጭ ላይ
መልካቸው አይለይም።
እዛ ድንቁ ይባላል። ድንቁ
በውጋጋኑ ሰዎች ይታየኛል።
ድንቁ ይባላል ስሙ ድንቁ። ማን አልኮት?
ድንቁ።
ድንቁ። አዎ ድንቁ ደላላ ነው።
አንበርብር ደባልቀው አመጣለሁ ይዤ እመጣለሁ ብለዋል ነበር።
በኋላ ይመጣሉ እሳቸው። አንበርብርማ በኋላ ይመጣሉ።
አንበርብር ደባልቀው
አስቶ
የአባታቸው ስም ደባልቀው እሳቸው አንበርብር ትናንት ወስዶኝ ነበር። እቤታቸው አይደለም መስሪያ ቤት ወስዶኝ ነበር ትናንት።
እስቲ ቆይ ልደውልላቸው። ቆይ hello፣ ወይ ደህና ኖት? ደህና ኖት ወይ? ሰላም በሉ።
እሺ አንበርብር ደባልቀው ሰላም ኖት ወይ የኔ ጌታ አሉልኝ። ጡረታዬን እያከበሩ እንዲኖሩልኝ አብረው ከሀገር ሰላም ጋር የወለዱት ይባረክ ያዙት ይባርኩት።
አዎ ደስ ብሏቸዋል። ዛሬ የኔ ዘመዶች በመምጣታቸው ደስ ብሏቸዋል። አዎ ከእንደገና ጡረታው ሊጨመር እየተነጋገርን ነው። ስብሰባ ላይ ነን። እንኳን ደስ አሎት እበሉ። ተጨመረ።
እሺ የኔ ጌታ አንበርብር ደባልቀው የአባታቸው ስም ደባልቀው የእሳቸው አንበርብር
ደባልቀው አይደለም ደባልቄ ያው ነው ድንጋይ ደባልቄ ነው። Hello hello፣ ተሳስተው ነው ደባልቀው አይደል? አዎ ተሳስተው ነው። Hello hello፣ አቶ አንበርብር ይስቃሉ። አቶ አንበርብር ይስቃሉ። እየሳቁ ነው። ይስቃሉ ሲሳሳቱ እርሶ አስተካክለው ጥሩ፣ አስተካክለው ጥሩ። አቶ አንበርብር ደባልቄ እስቲ ከእንደገና አቶ አንበርብር።
ደባልቄ። አቶ አንበርብር ደባልቄ።
አዎ እወዶታለሁ።
እሺ።
አይ እርሶ በሏቸው፣ እወዶታለሁ በሉ።
እኔማ በጣም ወደፊት አያያዝም ሲዘልቀኝ በጣም ጸሎት አደርጋለሁ፣ በጣም እመርቃለሁ። ወደፊት አያያዝም እሱን ይጀመርና ሲታየኝ።
አይገርም? ገንዘብ ነው። ይሄ ነው ወይ ያው እሳቸውም የበፊቱ አስቀየሞት ወይ አንበ ማን ነው አስማማው አስቀየሞት ወይ ያ አስማማው የሚባለው?
አይ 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 እሱን አታንሱብኝ።
እኮ ንገሩ፣ ስሞታ ንገሩ ለእሳቸው።
የመጀመሪያው ጡረታ የሰጠው የመጀመሪያው ነው ያከበረኝ። የዛሬ ወሩ ሌባ ነው ፊቱን እንደገና መንገድ ማሰሪያ ክፈሊ፣ ደሞዝ አንሶኛል፣ እኔ ደሞዝ አንሶኛል፣ ደሞዝ አንሶኛል፣ ደሞዝ አንሶኛል። ደግሞ አሁን ከሚሰጥሽ ጡረታ የመንገድ ማሰሪያ ክፈሊ ብሎ ሁለተኛ
አዘኑ አዘኑ፣ አቶ አንበርብር አዘኑ። አትዘኑ ጌታ በሉ በሉ በሉ። አቶ እርሶን ላከልኝ ፈጣሪ በሉ።
ለወደፊቱ እርሶ አያያዙን አሳምሩልኝና እየመረቁ እያመሰገኑ እንድኖር።
እሺ በቃ በቃ፣ አቶ አስማማ በኋላ ይመጣሉ አይደል? አዎ፣ አሁን ዘመዶች መጥቶ ቡና ካላፈላን እያሉ አሁን ቡና ሊያፈሉ ነው። አዎ።
ተመቀሌ ከውጭ ነው የመጡት።
ከመቀሌ ከኢትዮጵያ ነው እኮ መቀሌ።
ከአባት ሀገር።
ከአባት ሀገር፣ አዎ። ከዛ መጥተው ነው። አዎ። እሺ ደህና ሁኑ በሏቸው። ቻው።
እሺ እሺ፣ ጤና ይስጥልኝ።
አሜን።
ሰላም ኑሩልኝ።
በቃ አሁን እቺ ልጅ ህልም አላት። የአክስቴ ልጅ ናት። በህልሜ አለች።
እሺ።
አይ በህልሜ አለች።
እሺ።
ምን ልበልልሽ? እማማ ዝናሽ እየሰሙ ነው እኮ ነግራኛለች እኮ።
እራሷ ትናገር አዎ።
ነግራኛለች። ብር ስቆጥር አደርኩኝ ከእርሶ ጋር አንድ ላይ ሆነን ብር ስቆጥር አቃተኝ ብለው እርሶ ብር መቁጠር ቁጠሪልኝ ብለው ስቆጥር የእርሶን ብር።
የምትቆጥረው አንተ ነህ።
እሷ ናት እንጂ የእርሶን ብር።
ጥሩ ነው፣ ጥሩ ነው።
ጥሩ ነው፣
ሀብታም ልትሆኝ ነው።
ሀብታም ልትሆኝ
ገንዘብ ተርፎሽ ተራርፎሽ እባንክ ልታስቀምጭ ነው።
በቃ አመሰግናለሁ አለች። ቻው።
አዎ እሺ። የእሳቸውም ደግሞ
ዘመዶች ሀብታም ናቸው አላልኮትም? አልነገርኮትም?
የአባቱ ወንድም ናቸው።
አዎ አዎ። እሳቸው አሁን የሚፈልጉት ውፍረት መቀነስ ነው። ውፍረት እንድቀንስ
እኔ እዝጌር አይደለም ቆሎ ብሉ፣ ደረቅ ደረቅ ነገር ቆሎ ብሉ። በቃ
አጎሽ አመሰግናለሁ። ከዛሬ ጀምሮ ቆሎ መብላት እጀምራለሁ።
ቆሎ ብሉ፣ ደረቅ ደረቅ ነገር ብሉ፣ አዎ።
ውፍረታቸው እንዲቀንስ። በቃ ቆሎ ብሉ፣ ደረቅ ደረቅ ነገር ብሉ። እችኛዋ ደግሞ ያጎቴ ልጅ ናት። እኔ የምፈልገው
ክፈይ 100 ብር፣ 100 ብር ተይዞ ነው ተጨብጦ።
ያው ተቀበሏት እንጂ እጇ ዛለ።
ከዛ ማቱ
እጇ ዛለ።
እልሞሽ ይነገር።
እሷም ደግሞ ህልም መፍታት ህልም አይደለም ያላት እማማ ዝናሽ፣ ስም ይውጣልኝ ሌላ ስም። አሁን ይሄ ሙሉ የሚለው ስም
እናት አባትሽ ያወጡልሽ ስም ቆንጆ ነው።
ሙሉ ነው። አይ መቀየር አለበት።
የወለዱሽ የፈጠሩሽ እናት አባትሽ ያወጡልሽ ስም ቆንጆ ነው።
አሜሪካ ሄደዋል የሉም።
እሷ አሜሪካን አብረሽ ሂጂ።
አይ መሄድ አልፈልግም አሜሪካን።
እንጂ እኔ ስም ማውጣት አላውቅም።
ዝም ብሎ አንድ ነገር አንድ ስም አይሰጥም። ሞኝ ነው።
አላውቅም።
ኧረ ዝም ብሎ አንድ ስም ለጥፉ። ዝም ብሎ ይሄ ሞኝ አትሁኑ።
ድመት ነች ገባች።
አዎ ብስ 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 ብስ።
ፍሪጁን ትገለብጣለህ ወተት አለ ብላ ነገር ነው። ወተት ዛሬ አይገባም።
አሁን እማማ ዝናሽዬ ይኸውልዎት በሩን መመለስ የለበትም። ብሩን መመለስ የለበትም። ዝም ብሎ አንድ ስም ለጥፍ አታረጉም። ሞኝ አትሁኑ እንዴ።
ባላግብተሻል ወይ?
አላገባችም፣ አላገባችም። አትናገሪ።
ገና ጭራሽ።
አዎ።
ይሄ ወዲሽ እርጉዝ የምትመስለው
ቦርጭ ነው።
መብራት መብራቴ የፀሐይ ጀንበር፣ መብራቴ የፀሐይ ጀንበር ነሽ መብራቴ። በቃ።
በቃ ደስ አላት፣ ደስ አላት። መብራቴ ሂጂ፣ በቃ መብራቴ ሂጂ፣ በቃ ሂጂ መብራቴ።
መብራቴ የፀሐይ ጀንበር መብራት።
ሽብሬ ትባላለች።
ይሁን።
ስሟ ማን አልኮት?
በጣም ቆንጆ ሽብሬ፣ ወይዘሮ ሽብሬ።
ወይዘሮ ሽብሬ። አዎ።
አገሬ ቡልጋ የአገሬ ስም ነው ሽብሬ።
በእውነት ቡልጋ ብዙ ስም እንደዚህ ይወጣል።
የአክስቴ ስም፣ የእናቴ እህት የአክስቴ ስም ሽብሬ ነው።
አሃ።
በሉ ከሰሉን ማነው አያይዞ የሚያቀርብላት?
ደግሞ እዚህ ሰፈር ነገረኛ ሰው አለ እንዴ? እሳት በደንብ ወዲያው ነው የተያያዘልን። የሆነ ነገረኛ ሰውማ አለ። ነገረኛ ሰው ሲኖር ነው አሉ ቡና እሳት የሚያያዘው ቶሎ። ስቶፍ ከሆነስ እማማ ዝናሽ
የተማረ ሰው ነገር አይወድም። እንበልሽ ዲግሪ የጫነ ተምሮ ወሬ አይወድም። የስራ እውቀት ብቻ ነው የሚመራው።
አዎ እማማ ዝናሽ
ሌላ የመሀይም ጎርፍ አመጣሽ የመሀይም ወሬ ድሮ ቀርተዋል። ድሮ በኃይለ ሥላሴ ጊዜ ቀረ።
እማማ ዝናሽ እዛ ጋር የተቀመጠውን አዩት? እዛ ከጀርባ በሬ ነጋዴ ነው ያጎቴ ልጅ።
እሺ ውጭ እዛ መቀሌ ነው የሚነግዱት?
እዛ መቀሌ ውጭ አይደለም ኢትዮጵያ ውስጥ ነው እንዴ? ምንድን ውጭ ሀገር ይላሉ እንዴ? ምንድን ነው
እኮ በሬ የሚነግዱት ሰንጋ አይደለም?
አዎ አሁን በስንት መከራ ተው ተብለው ነው የመጡት። ለእማማ ዝናሽ ላም ይዤ ካልሄድኩ ብለው።
በሬ የሚነግዱት በራሳቸው ነው?
አዎ የራሳቸው ነው።
በማህበሩ ህዝብ።
አረ የራሳቸው ብቻቸውን።
አንዳንድ በሬ ብቻ እያዞሩ።
አረ አይደለም፣ በጣም ብዙ አላቸው። ወደ 100 ምናምን በሬ አላቸው።
በሬ?
አዎ ሰንጋ በሬ እየቀለቡ ይሸጣሉ።
የሁሉ ተየት ነው የመጣው?
ሀብታም ናቸው አላልኩትም እንዴ?
100 በሬ ተየት ነው ረብቶ የመጣው?
ያረባሉ እሳቸው፣ ላምም አላቸው
እኮ የሚረባው የሀገሩ የት ነው?
እዛ መቀሌ።
አዎ እንደሱ በላ።
አዎ እንደሱ ነው። አሁን ወደ አዲስ አበባ ሊመጡ ሲሉ እነሱ ማለት ነው።
እሺ
ለእማማ ዝናሽ ላም ይዤ ካልሄድኩ ብለው ሰው አስጥለዋቸው ነው። ለምን እማማ ዝናሽ ቦታ የላቸውም።
ላም ማቆሚያ ቦታ የለም። እዚህ የቡና እንኳን ማፍያ ጠበበ። እዚህ ማቆሚያ ቦታ የለም። ሁሉ ሰው ላም እናምጣ ይላሉ። አረ ግቢው ቦታ የለም።
ያው ግን 100 ብር ሊሰጡት ነው። ስጣቸው።
ግቢው ቦታ የለም።
ህልም አለኝ ህልም ይፈቱልኛል ነው የሚለው።
እሺ ግቢው ብዙ ሰው
አይደለም ህልም አይደለም። ህልም አይደለም። አሃ ህልም አይደለም እሱ።
እሺ
እሱ የሚለው የሆነች አንድ የምትወደኝ ልጅ አለች።
አንድ የምትወደኝ
ልጅ አለች።
የወለዷት ነች ወይ?
አይደለም እንዴ የምትወደኝ ልጅ አለች ነው የሚሉት እሳቸው።
የምትወደኝ ልጅ
ትወደኛለች ለማግባት። ሌላ ደግሞ በጎን ደግሞ ሌላም እንደዚህ ትወደኛለች። ሁለት በሉ ሁለት በሉ።
እሺ ሁለት።
ከእንደገና ደግሞ በዛ በሰሜን በኩል በዛ በኩል በሌላ በኩል ደግሞ አንደኛውም እንደዚህ ትወደኛለች። ስወጣ ስገባ ሶስቱም አጨናነቁኝ። ምን ላድርግ? ምን ይሻለኛል?
የምትፈልጉትን ምረጡና አግቡ። ፍላጎት ያለውን መርቁና ምረጡና አግቡ። ተሶስቱ አንዷን ምረጡና አግቡ። አንዷን አግቡ።
ሶስቱንም ግን ልቤ ከጅላቸዋል። ምን ይሻለኛል?
በዚህ አያገባኝም። እኔ የእሳቸውና የሚያገቧቸው ሴቶች ጉዳይ ነው።
ሶስቱንም ላምጣቸውና እዚህ ምረጡልኝ እርሶ።
እኔ አላቅም፣ አይኔ አይታየኝም፣ አላቃቸውም፣ አዋልጄ አላሳደግኩም።
በመነጽር ይዩልኝ እርሶ።
አይ አያሳየኝም መነጥሩ፣ አይኔ ተውስጥ አያይም።
ተቀበሉ። አንዷን አግባ ልቤ ከጀለቿን ሳይሆን አንዷን አግባ ብለውሃል። እሺ በል እሺ በል በሉት፣ እሺ በል በሉት።
እሺ በሉ፣ አንዷን አግቡ።
እሺ እሺ።
አንዷን። አካል ለአካል ተስማሚነት የምትሆነው።
መብራቴ አሁን እዚህ ጋር ብር ሰጥታ ሄደችው ስም የተቀየረላት መልስ ስጡኝ 50 ብር።
50 ብርን አልለመድኩም እኔ ቀደዋለሁ። 50 ብር አልለመድኩም እኔ፣ ሲሆን ይጨምራል፣
ሲሆን ይጨምራል።
አንቺን አሉ 200 ብር ነው የምትፈታው። አሁን ሂዱ እሷ ጋር 200 አድርጋለች።
ማን?
አንቺን አሉ 200 ብር ነው አሉ የምትፈታው። ሂዱ እሷ ጋር 200 ብር ክፈሉ።
እማማ ዝናሽ ይሄ ደግሞ ሙሉ ቀን ይባላል። እዩት፣ እያስቸገረ ነው፣ ምከሩት።
ያቺ ጠጇና አረቄው ትምከረው። ሰካራም።
ጠጅና አረቄ እኔ አልጠጥቼ አላውቅም። ድራፍት ነው የምጠጣው፣ ቢራ ነው የምጠጣው።
አይ እኔ ህልም ነው የምፈታው፣ ሌላ አላውቅም። ውሰድ።
በህልሜ አለ የእርሶን ቤት እንደዚህ ገምሼው ለሁለት እንደዚህ ከፍዬው በዛ በኩል ስኖር አየሁኝ ለብቻ።
ምን?
የእርሶን ቤት ለሁለት ከፍዬ አለ በዛ በኩል እኔ በር አውጥቼ ስኖርበት አየሁኝ።
ሚካኤል ጋር ስለት አለብህ። ተነጋ ስትደባለቅ ያየው ሚካኤል ጋር ስለት አለብህ እዛ።
አይ እሱ ግን የሚለው አይ ይሄ
እኔ ሚካኤል ነው ያስቀመጠኝ እዚህ በቁርባን ይህን ቤት ለመካፈል አብረ ለመኖር የፈለግከውን የሚካኤል ስለት አለብህ።
ቤቱን ይሸጡታል ወይ ልግዛውት?
የሚካኤል ስለት አለብህ። መንግስት ነው ሰርቶ ያስቀመጠኝ እኔን።
ላጣላችሁ ልገዛው ትፈልጋለሁኝ።
መንግስት ነው እንግዲህ ወታደር ይምጣ፣ ከዚህ ሰላም ጠባቂ ይምጣ። ኡኡ ልል ነው እኔ።
አይተው አረጋጉ፣ ተረጋጉ፣ ተረጋጉ።
ኡኡ ልል ነው መንግስት ያለ ሀገር ያለ ብዬ ይሄ ሁሉ ደጅ የባቡር መንገድ ሰው ታጎረ።
ኧረ የባቡር ሰው አይደል እንዴ? ዘመዶቼ ናቸው፣ ዘመዶቼ ናቸው።
ደጅ የጠበቀ
አሁን እንዳለ ዘመዶቼ ናቸው።
ዘመዶቹ ቤት ገብቶ የለ።
አረ ውስጥ ውጭም አሉ፣ እየተቀያየሩ እኮ ነው። ይኸው እዚህ ጋርም ያሉት እኮ እነሱ ናቸው።
በቃኝ፣ ራሴን አማመኝ ነው።
ይህንን ምን ልበለው? ቤቶትን መግዛት እፈልጋለሁ እያለ ነው። ይሄ
ቤቱ ሚካኤል ነው ሰርቶ ያስቀመጠ። መንግስት ሚካኤል ከመንግስት ጋር ሰርቶ ያስቀመጠ የእሱ ነው።
ሊመልሱለት ነው። አዎ ለምን እንካ መልሻለሁ፣ መልሻለሁ፣ መለስኩት በሩን።
መልስለት። ምን ይሰራል? አዎ ቻው።
ይሄ ሌባ ነው።
አልጋው ተሰብሯል።
እንደ አልጋው የአዲሱ አልጋ ነው እንዴ? ይሄ አይሰበርም።
እሳቸውን አላልኩም።
ይሄ ድሮ ነው፣ ተሰበረም አለቀ በቃ። ያ ድሮ የተሰበረው ተሰራ። ይሄ ሌላ ነው።
እንደገና
ይሄ አይሰበርም፣ አይሰበርም። ይሄ አይሰበርም።
ተራጎል አሰርታ መጣ። ይሄን ማን ነው?
ይሄ ሌላ ነው። አዎ
ተሩኤል ማለት ተሩኤል አሰርታ መጣ። የድሮው ተሰብ
በስመ አብ በሉና ጠጡ።
መቼ ኩባያ ለመቼ ተቀዳ? ሳይራገብ ቀዳ። እዚህ የቀረው እንዳይሰበር እዛ
አልቋል። አሁን
አይሞላም። ይሄ አይሞላም እኮ የዚህ ብሪንዳ አይሞላም። ይሄ መጠጫው
በቃ ይኸው።
ኧረ በቃ ጠርሙሱ እንዳይሰበርብህ እዛ ውስጥ አድርግ።
እንዴ ይጨለጠዋል አሉኝም እንዴ?
ጠርሙሱ ሰውዬ አትጎትቶ
አይደለም ጨልጠዋል፣ ግን በደንብ መጨለጥ አለበት እንዴ። ለምን ይቅር
ሰውዬ ሰው ላይ አትፈንጥቅ።
አይደለም ጨልጠዋል አሉኝ እኮ
እኔ ተነጅ ልወረውረው ነው እኔ እንዳይሰበርብህ ውስጥ አስቀምጥ። ውስጥ ውስጥ
በቃ ተቀምጧል። በቃ በሉ አሁን በስመ አብ በሉ። ያው የኔ ለዘመዶቼ ነግሬያቸዋለሁ። እማማ ዝናሽ ሲበሉም ሲጠጡ በስመ አብ ብለው ነው የሚጠጡት ብዬ ተናግሬሎታለሁ።
አንተ ቤትም እያልኩ አይደል?
ቆይ አንድ ሚሪንዳ ልጨምርሎት። ቆይ ልሙላው። ለምን ጎዶሎማ ለምን ይጠጣሉ?
ቆይ ጠጥቼ ይቀዳል እሱ እኮ ቆይ አይ እኔ ቆሰለ ሰውነት አራት ለምርመራ አራት ደም የተቀዳው ሰውነት የቆሰለ ይደፋል።
በቃ አይደ ማንም አይደርስ። በስመ አብ በሉ። ብሩን አምጡ፣ ሊያዝሎት ሊያዝሎት ብሩን። ኧረ እኔ አልነካቦትም፣ እመቤቴን አልነካቦትም።
አመመኝ ራሴ።
ማርያምን አልነካቦትም። ማርያምን ማርያምን ማርያምን
ለአንተ ቅድም 200 ብር ሰጥቼ አልሄድክም?
ማርያምን አልነካቦትም።
ምሳ ብላ
ይኸው ይኸው በቃ እመቤቴን ማርያምን አልነካቦትም። ማርያምን
በኋላ ቆጥሬ አይቼ
ማርያምን አልነካም። ይኸው ቅዱስ ሚካኤልን አልነካቦትም።
ቅድም ጠዋት እልም መፍቻ ነው 200 ብር ሰጥቼ ምሳን ምግብ ብላበት ብዬ ሰጥቼ አልሄድም። ቅድም አልበላህም ምግብ?
አዎ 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 አልበላሁም አልበላሁም።
200 ብር ቅድም ጠጧ።
አልሰጡኝም አልሰጡኝም።
አንተ ሌባ ካዲያት ትክዳለህ እንዴ? ካዲያት ቅድም ጠዋት ይህንን ኮረንቲውን ሁሉ
እኔ አልሰጡኝም አላየሁም።
የራስህ እዛ።
እሺ በስማም በሉበት።
ምን ቤት ቤት ቤት
ያው ጠጡ በቃ። ያው እማማ ዝናሽ ጎበዝ ናቸው። በስማም ሲሉ ያቸው በደንብ በጣም በጣም ምግብም ሲበሉ የሚጠጣም ሲጠጡ በስማም ሳይሉ አንድ
እሱ ቤትም እንደሱ ነው። እሱ ቤት እዛ እሱ ቤት ሳድር እነሱ
የሚገርማችሁ እኛ ቤት ራሱ ሲበሉ ሲጠጡ በስማም ሳይሉ መቼም
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይምጣ መንፈስ ቅዱስ ከኛ ጋር ያለው አብሮ ተኛ ይሁን።
አሜን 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 አሜን። ይሄን የተባረከ ምሪንዳማ ፉት ማለት አለብኝ እኔም።
አንተ።
አዎ ለምን እርሶ ስለባረኩት ፉት ማለት አለብኝ።
ሁለቱም አልተቀዳም፣ የተረፈውን ጠጣ።
አይ እኔ ከዚህ ነው የሚሻለኝ።
ሁለቱም አልተቀዳም፣ ሁለቱንም አይችልም።
እሺ እሺ። እኔ የምለው እማማ ዝናሽ የቻለ እንዴት ነው ቤት ሲያጸዳ ጎበዝ ነው?
ሌባ ነው ሌባ።
አይ ቤት ሲያጸዳ።
እዛው ውስጡን ሁሉ አይጠርግም።
ሳብ አድርጉት በሉት። ስሞትሎት አሽቱ። አዎ እንደሱ። ምን ያስቆታል? እያሸፉ ነው፣ እያሸፉ ነው፣ እያሸተቱ ነው፣ እያሸፉ አውቀው ነው አይደል? ሄሎ አንቺ
ለሱም
ለምንድን ነው የደወልሽው?
አታንሳ ፊቴ፣ አታንሳ ፊቴ።
ቆይ ላውራት። እሺ
አታንሳ ፊቴ። እዛ ሴትዮዋ ከዛ ደብቃና አንሳት እዛ አጥር ውጭ።
ለምንድን ነው የደወልሽው?
አታንሳ።
ህልሜ 100 ብር አስገብቻለሁ። ሰው ሁሉ ግልብጥ ብሎ እማማ ዝናሽ ጋር ሄደ። አንቺ 200 ብር አድርገሽ ነዋ። አንቺ ለምን መጀመሪያ 200 ብር አደረግሽ? አሁን እሳቸው ጎበዝ ናቸው። 100 ብር አደረጉ። ሰው ሁሉ ግልብጥ ብሎ የእኔ ዘመዶች እንዳሉ አዲስ አበባ መጥተው እሳቸው ጋር ህልም እያስፈቱ ነው። አታልቅሽ፣ አይዞሽ።
እስር ቤት ናት እኮ አራተኛ ፖሊስ ጣቢያ እስር ቤት ሆና ነው የምትደውለው።
እማማ ዝናሽ ምን በድያቸው ዋስ ሆነው ያላስፈቱኝ? ምን በድየውት ነው ያላስፈቱኝ? ዋስ ሆነው ሰምተዋል።
ሰምተዋል።
አራተኛ ፖሊስ ጣቢያ እታሰረችበት ነው እኮ በስልክ የምትናገረው ተሱ ጋር።
Hello ዋስ ሆነው ለምን አያስፈቱኝም እማማ ዝናሽ? ኧረ ተይ እያለች ነው እያሉ ሊያስፈቱሽ ነው መሰለኝ እያሉ ነው። ቆይ
በሕግ አምላክ እኔ ኡኡ ልል ነው። ወታደሩ ሊመጡ አንተን ጎትተው እንዲወስዱ።
ቻው ቻው፣ ደህና ሁኚ፣ ቻው፣ ደህና ሁኚ። ተቀበሉ።
ምንድን ነው ይሄ? ህልም ነው የሚፈታው።
ተቀበሉ እንጂ።
ምንድን ነው?
አይቀበሉም እንደ እርሶ?
አታላ እዚህ
በስነ ስርዓት አይቀበሉም።
ተቀበሉ። ያው
እኔ ጌታ ይመስገን መንግስቱ ከወታደሩ ጋር ከመስሪያ ቤት ሰራተኛው ጋር
ይኸው አሁን እየሰጠሁት ነው። ተቀበሉ።
ተቀበላ ተቀበላ። ምን
ጥርስ የለም ለምን ያክሱኛል?
ያደቀጀ ታደቃለህ እንደዚህ።
ወይ ወይ ለእርሶ መጀመሪያ ሳልሰጥ።
አይ እኔ ምንም ችግር አይኖርም።
አይ
ችግር አይኖርም። ችግር አይኖርም። ብቻውን ይኸው የመደርደሪያ ብቻውን የሚያግዘው የለ። የንኮረንቲውን ሲሰራ ብቻውን ይኸው የመደርደሪያውን ብቻውን ተሸክሞ ወጣ። ይሄንን አሁን ኮረንቲውን ሰራ። የንኮረንቲውን ብቻውን ሲንገላተዋለ። ስጠው 2000 ብር። የራጉኤል ዲያቆን ነው። የራጉኤል ዲያቆን
2000 ብር ስጠው።
አዎ።
አምጧ።
እና ሲለፋ የዋለው ሂሳቡን ልትሰጥ አይደል ሊሰራ ያመጣኸው? ሲገባ
እንትና መጣ፣ እማማ ዝናሽ እንትና መጣ፣ አስገቡት። እንትና መጣ፣ የአጎናፍር ማን ነው? አዎ አጎናፍር የአንቺናኑ ባል ና ግባ ግባ ግባ።
አጎትህ።
አዎ የኔ አጎት ማለት ነው። አዎ
ሰላም ዋሉ።
ሰላም።
አቶ አጎናፍር ጎፈሬ ነው ምንድን ነው?
አይደለም፣ ተላጭተዋል። በሀዘን ምክንያት ተላጭተዋል።
ሰላም ነው።
በሀዘን ምክንያት ተላጩ። አንቺ ላሉ ስለታሰረችባቸው።
ሁለት ልጅ ወልደው የለም ልጆቹ አሉ፣ አሁን አደጉ።
አዎ አዎ እኔ ጋር ናቸው።
አሉ። ሁለት ልጆች ወልደዋል። ተስቷ እሳቸው የእሱ አጎት ናቸው። የዘካርያስ አጎት።
አሁን ታስራብኝ እኮ።
ሰላም ነው።
ታስራብኛለች።
ታሰረተ።
ድሮ ሰምቻለሁ።
ምነው ሳይጠይቋት?
እናንተ ቤት የታሰረችበት ጉዳይ በወንጀለኛነት ነው።
እኔ አላወቅኩም፣ ክፍለ ሀገር ነበርኩ። እማማ ዝናሽ።
ተወፍጮ ተባቡር ወፍጮ ቤት 100 ኪሎ ጤፍ ስትሰርቅ ተይዛ አራተኛ ፖሊስ ጣቢያ ታሰረች አሉ። ይህንን ሰምቻለሁ።
እንዴ እንዴ፣ ይሄን ሁላ ጉድ አልሰማውም።
እኔ ከርሞ ተሰማው ከርመዋል።
ይኸው እኔ አሁን ብቻዬን ነው ልጆቹን እያሳደግኩ ያለሁት። ምን አይነት በቃ አዎ።
እዛው ቤት አይደሉም? ልጆቹ እንዳይርባቸው።
አይ አይረባቸውም። ጎበዝ ሰራተኛ ቀጥሬ ያለው።
እሰይ እንኳን ልጆቹን በደንብ አርጓቸው።
ግን እሷ ስለታሰረችብኝ አዝኛለሁ።
በጣም ሀዘን ተሰማኝ።
በዋስ ነው በዋስ እንደው ሞቶ ጉድጓድ የገባ ሬሳ ነው ዋስ የሚሆነው ለእሷ አብሮ ለመሞት።
አንቱ እንዲህ አይባልም። አንቱ
አንተ የማነች ደንግጣለች። ይሄ ዋስ ይሆንና አብሮት እሷ ጋር ሞቶ ጉድጓድ ይገባብኛል።
አሁን እኮ እሳቸው ሊለምንዎት ነው የመጡት። እርሶ
እኔ ስለ እሷ ምንም አያገባኝ።
ዋስ ሆኑልኝ።
እኔ አታንሱብኝ ብያለሁ። እሷን እርሶ የወለዷቸውን ልጆች በደንብ ያዟቸው እንዳይርባቸው።
አሁን ዋስ ሁኑልኝና አስፈቱልኝ እባክዎት፣ ጨንቆኛል።
አልቅሱ አቶ አጎና አታልቅስ። አጎቴ ምን ነው አለቀሰ። አታልቅሱ።
ስለ እሷ አያገባኝም። ስለ ራሱና ስለ ልጆቹ።
አታልቅሱ አቶ አጎቴ አታልቅስ። እንካ እንካ አታልቅስ።
ስሙ ጦርነት የማደርገው
ሶፍት ስጧቸው፣ ሶፍት እንካ እንካ ስጧቸው፣ ስጧቸው። እንባቸውን የሚጠርጉበት እንባቸውን የሚጠርጓቸው። አዎ።
ቡና ጠጡ። አቦል ቡና ነው። ቆይ አድቡ፣ ቆይ ቡና ይጠጣ።
እሺ እሺ፣ እጠጣለሁ። ቡና እወዳለሁ።
አቦል ቡና ነው። ቆይ ገና አድቡ፣ ቆይ ቡና ይጠጣ።
ቡና እንደዛ እየወደድኩኝ አፊልኝ ስላት አታፈላልኝም ነበር አንቺ ላሉ።
እነሱ ቤት እየተፈላ ይጠጣሉ። እስቲ እነ ዘካራስ ቤት የዘካራስ ሚስት እያፈላች አጎቱ አይደሉም እንዴ ለሱ? ታዲያ አውቃለሁ፣ ተጥንት ጀምሬ አውቃለሁ። አጎቱ ነዎት እንዴ?
መልኬን አምጣ።
የማነሽ ያፈላችሁን ቡና ይጠጣሉ። የእሱ ሚስት ያፈላችሁ።
ከታሰረች ቆየች እንዴ? ከታሰረች ቆየች።
ከታሰረች ቆየች።
ታሰረች ጊዜ ሰምቻለሁ እኔ። ባቡር ወፍጮ ቤት 100 ኪሎ ጤፍ ስትሰርቅ ተይዛ አራተኛ ፖሊስ ጣቢያ ታስራለች ተብሎ ድሮ ቆይቶ ሰምቻለሁ።
ያሳዝናል። ዋስ ሁኑልኝ። እሺ ዋስ ሁኑልኝ።
እኔ 100 ኪሎ ጤፍ ለሰረቀ ሌባ ነው ዋስ የምሆነው። አብሬ ጉድጓድ ልገባ።
ጊዜ ሞቴ የደረሰ እግዜር እንደፈጠረ በእጁ ይውሰደኝ።
ለእኔ ሲሉ ዋስኑልኝ፣ ለእኔ ሲሉ።
በቃ እኔ ኡኡ ልል ነው አሁን ወታደሮች።
ቡና እንዳማረኝ ይኸው ቡና
ቡና ጠጡ በቃ እና ሌላ ተጫወቱ፣ ወሬ ቀይሩ፣ ወሬ ቀይሩ፣ ቡና ጠጡ፣ ተጫወቱ፣ ዳቦ ስጧቸው። ይኸው እኔ ጋር ያስቀመጥከውን ሳህን እስቲ እቺ ሳህን እዚህ እኔ ጠሎትም ባረገው ተስፋ የወለዷቸው ሁለቱ ህፃናት ልጆቹ ጋር ለእርሶ ጠሎት ማረገው ስለሱ አታንሱብኝ።
ላስታርቆት እና እንታረቅ።
እኔ ልጮህ ነው አሁን። የመንግስት ያለ የሀገር ያለ የመንግስት ያለ ልጮህ ነው አሁን። እኔ ወታደር ግልብጥ ብሎ እንዲመጣ ቡና ጠጡ ጠጡ እንደሆነ።
እንደው ስለ ቅዱስ ሚካኤል ዋሱን።
ወይ በሕግ አምላክ፣ በሕግ በሕግ 100 ኪሎ ጤፍ የሰረቀ ሌባ ዋስም ሆኖ አብሬ እኔን በሷ መተክ ክፈይ የ100 ኪሎውን ጤፍ ክፈይ ሊለኝ እና
በሕግ አምላክ። በእሷ ፋንታ ልታሰር ነው ወይ? አልሆንም።
ሰውዬ ለልጆቹ እና ለራሱ ለምኑ እዝጌርን።
የእሷ ነገር አብቅቷል። ለእርሶና ለልጆቹ ለምኑ። የእሷ ነገር ኃይለኛ ነው፣ ከባድ ከባድ ናት። ደነሰችብኝ።
ለወለዷቸው ልጆችና ለራሱ እርሶ ለወለዷቸው ልጆችና ተስፋ ለወለዷቸው ለሁለቱ ልጆችና ለራሱ ለምኑ።
ምን ላድርጋቸው?
ለእሷ ለምናለሁ ብለው መንግስት አብሮ ይገድልዎታል። ተስፋ ጋር
ምን ላድርጋቸው? ስራ የለም። እሷን ሰርታ የምታግዝ
አብሮ ይገድልዎታል። ከእሷ ጋር መንግስት በእሷ ጣጣ ስትከታተሉ።
ምን አለ ዋስ ሆኖ ቢያስፈቱልኝ።
እኔ ልጮህ ነው አሁን።
አይ አደራ፣ አደራ።
ወታደር ግልብጥ ብሎ ሊመጣ እዚህ ከቤቱ ራስ የግንቡ
ምን ነው አንቱ ምን የዛሬን እንኳን ይቅር አይሉም? ኧረ
እኔ ልታሰር በስቶች እኔ ልገደል በስቶች ነገርኩ እምቢ አለ።
አይደለማ። ምን ነው እሱን ዛሬ
እሷን በዋስ አታላስፈቱልኝ አለ።
ወታደር እስከሚ ወታደር አሁን እሱ ራሱ ሊታሰር ነው በቃ። አይ
እሷን በዋስ ዋስ ነው እሷን ታላስፈቱልኝ አለ። አንቆ ያዘኝ።
አይ
ሰምተህ የለ?
እሱማ ሰምቻለሁ። እሱ አያርፍም።
እሷን እሷ ዋስ ነው እሷን ታላስፈቱልኝ ቡና አልጠጣም።
ቡና ጠጡ፣ ቡና ጠጡ። እኛ ቤት ይጠጡ የለ እንዴ?
አይ አስጠልቶኛል። ምን ታጠጣው በቃ አልጠጣም። እኔ ጠጡ።
ምንድን ነው ይሄ? ምንድን ነው?
ምን አገባ በራስህ
ቦምብ ነው። ይሄ ምንድን ነው? እጆት ላይ እንደዚህ የሚለው ይሄ ቦምብ ነው። ቦምብ ነው። ቦምብ ነው።
ትበላ እንደው እህሉን አታንገላታብኝ።
ወታደሩ ነው።
ሰላም ኖት?
ቁጭ በል እሺ።
ጉዳይ አለኝ አልቀመጥም።
ተባቡ
ይከሱታል ወይ?
100 ኪሎ ጤፍ ስትሰጥ ተይዛ ሚስቱ ታሰረች። እርሷ ዋስኮ ነው አስፈቱ ብሎ ያንቆ ያዘኝ
እኮ አሁን ይቅር እንበለው። ሁለተኛ እዚህ
እኔ አላውቅም። እምቢ አለ። አጎቱ ነው የእሱ አጎት፣ የዚህ አጎት
እኮ በቃ ይቅር በሉት በሉት።
እሷ ዋስኮነች ዋስኮ ነው ታላስፈቱ አለኝ
እኮ አሁን ካልከሰሱት ማሰር አንችልም። ስለዚህ ይቅር በሉትና ወደ ቤቱ እንዲሄድ እናድርግ።
ዋስኮ ነው ታላስፈቱ አልለቅም አለኝ። እኔን ያዘኝ።
ሁለተኛ እንደዚህ አይሎትም። በቃ ወደ ቤቱ እንሰደደው አናስረውም እያሉ ነው። ይቅር ብያለሁ በሉ።
ይቅር ይበለው እግዚአብሔር።
አሚን አሚን።
በቃ
በቃ ይቅር እንለዋለን። ቻው ቻው በሉ ቻው በሉት ቻው በሉት።
የእሱ አጎት አግብቷታል። የዚህ አጎት
ኧረ አትናገሩ፣ እኔንም ያስሩኛል።
እኔ ተናግሬያለሁ።
እኔንም ያስሩኛል።
በእሷ ጣጣ ስትገባ ነገ ሚስትም ደንግጣ
እኔንም ይዘኝ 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 ኧረ እኔንም
ሚስትም ጠፍታለች። ተውልኝ ተውልኝ፣ ለእኔ ተውልኝ፣ ለእኔ ስትል ተውልኝ፣ ለእኔ ስትል ተውልኝ፣ እዛ ሌላ ወደዛ እሱን ተውልኝ፣
ና ና
በቃ እኔን ተውኝ።
ለእኔ ስትል ተውልኝ። አዝሎ እየታቀፈ እያዘለ የሚያጓጉዘኝ ነው። እየታቀፈ እያዘለ የሚያጓጉዘኝ እሱ ነው።
ታስሬ ነበር እኮ በእሷ ጦስ። ፈጣሪ አዳነኝ። እንደ እውነት በእርሶ ላይ አድሮ
ማን የታሰረበት?
እኔንም ለአሁን ልታሰር ነበር እኮ።
በቃ ተውልኝ አልኩት። ተውልኝ፣ ይሄ ልጅ እኔን እያዘለ በጀርባ እየታቀፈ የሚያጓጉዘኝ ነው። ተውልኝ አልኩት። ጎትቶ ወስዶ ነበር ለቀቀልኝ። ወታደሩ እጁን ጎትቶ ገነጠለው። ሲጎትት ተሳቸው ጋራ
ከመቀሌ ነው የመጣሁት። ከእርሶ ጋር ልደር እንዴ ዛሬ?
እሱ ቤት ይተኛሉ፣ ሰፊው ቤት።
እማማ ዝናሽ እሳቸው ያሁኑ ሰውዬ ያስጥልኝ ብለው ነው እንኩ ያዙ።
ምን መተረ አሁን ወታደሩ?
አዎ ወታደሩ ናቸው።
ማን ያዙልኝ ብሎ ያለው?
አይ ወታደሩ ለእርሶ ሻይ ጠጡበት።
እሺ።
እሳቸው አክስቴም ደግሞ ህልም አላቸው። በህልሜ ለእርሶ ቡና ሳፈላ አየሁኝ።
ጥሩ ነው፣ ይኸው ተፈላ።
ይኸው እማማ ዝናሽ
ጥሩ ነው፣ ይኸው ተፈላ። ጥሩ ነው።
ቻው።
እሺ፣ ሰላም ሁኑልኝ።
አሜን።
ከሀገር ሰላም ጋር እድሜ ተጤና ይስጣችሁ።
አሜን።
የወለዳችሁት ይባረክ።
አሜን።
የወለዳችሁት ይባረክ።
አሜን።
ይባረክ ይባረክ። የወለዳችሁት የያዛችሁት ይበርክት።
አሜን።
የያዛችሁት ይበርክት።
አሜን።
የያዛችሁት ይበርክት።
አሜን።
ከሀገር ሰላም ጋር እድሜ ተጤና ይስጣችሁ።
አሜን።
ከሀገር ሰላም ጋር እድሜ ተጤና ይስጣችሁ።
አሜን።
የወለዳችሁት ይባረክ።
አሜን።
የወለዳችሁት ይባረክ።
አሜን።
የያዛችሁት ይበርክት።
አሜን።
የያዛችሁት ይበርክት።
አሜን።
ከሀገር ሰላም ጋር እድሜ ተጤና ይስጣችሁ።
አሜን።
ከሀገር ሰላም ጋር እድሜ ተጤና ይስጣችሁ። ያው።